ይሄን ማየት ነው ገምግሞና ዙሮ በኢማን በአማን በእስልምና ኑሮ ሽቶታ ደረሰን ታምናው ለዘንድሮ።
አመሰግናለሁ። በመጀመሪያ እንኳን ለ1496ኛው የነብዩ ልደት በዓል እንኳን አደረሳችሁ የሚለው መልእክት ማስተላለፍ ፈልጋለሁ። የመውሊድ በዓል ሲከበር እኛ ኢትዮጵያውያን የምናስታውሰው ከነቢዩ መሐመድ ጋርና ሰለላሁ ዐለይሂ ወሰለም ከእስልምና ጋር ያለንን ትስስር የምናስታውስበት ዕለት ነው። ምክንያቱም ሌሎች ዜጎች ወይም ሌላው ህብረተሰብ ይሄንን ቀን የሚያከብረው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልደት በማለት ብቻ ነው። እኛ ግን ከዛ ለየት ባለ መልኩ ነው የምናከብረው። ምክንያቱም እኛ ከእስልምና ጋር ያለንን ቁርኝነት፣ ከነቢዩና መሐመድ ጋር ሰለላሁ ዐለይሂ ወሰለም ያለንን ትስስርን የምናስታውስበት የምናቅበት ታሪካችንን ዕለት ሆኖ ከፍተኛ ቦታ እንሰጠዋለን። የማክበሩንም ሂደት በተመለከተ ከጥንት ጀምሮ ማለት ከ1400 ዓመት ከ1496 ዓመት በፊት ጀምረን በየዓመቱ እናስታውሰዋለን። ሌላው ግን ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልፈት በኋላ በ600 ዓመት፣ ምክንያቱም እስልምና ክልሉ በተስፋፋበት ሰዓት፣ አማኞች እየጨመሩ በመጡበት ሰዓት የነቢዩን history ወይም ታሪክ ለማወቅ በሚፈልጉበት ጊዜ እንዲዘጋጅላቸው ጥያቄ እየቀረበ ስለነበር የሙስሊም መሪዎች ይህንን ትኩረትና መልስ ለመስጠት ሲሉ ይህንን ቀን ለማስታወስ ሙከራ አድርገዋል ወይም ተግባራዊ አድርገዋል ማለት እንችላለን። ለማንኛውም እኛ በዓሉን የምናከብረው ግዴታ በሐዲስና በቁርአን ታዘን አይደለም። ካለን እንዳልኩ ግንኙነት ታሪካችን ለማወቅ የምናደርገው ትኩረት መሆኑን ገንዘብ ይገባል ማለት ነው። እንግዲህ ኢትዮጵያና እስልምናን ስናስተሳስር አንደኛ እስልምና ሃይማኖት በይዞታው ክልላዊ፣ ብሔራዊ ሳይሆን ዓለም አቀፋዊ ይዞታ ያለው ምልክት ነው። ዓለም አቀፋዊ ይዞታ ያለው ስለሆነ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ወደ 123 ሺህ የሚሆኑ ነቢያቶች ተልከዋል። ወደ 313 የሚሆኑ መልእክተኞች ተልከዋል። ሁሉም መልእክተኞችና ነቢያቶች ግን ለክልላቸው፣ ለብሔራቸው፣ ለጎሳዊያቸው ነበሩ ሲላኩ የነበረው። መልእክታቸውም ክልላዊና ጎሳዊ ብቻ ነበር ማለት እንችላለን። እንደሚታወቀው ሰው ልጅ ከተፈጠረ ጀምሮ በብዛትም ባሰፋፈርም በጣም ክልላዊና አናሳ ነበር ማለት እንችላለን። ያኔ ሰው ልጅ ሲጀምር ከ100,000 ወደ ሺህ እየጨመረ በመጣ ቁጥር በእያንዳንዱ አካባቢ የሰው ልጅ የተሰጠውን ኃላፊነት የሚያስተምሩ፣ ምክንያቱም የሰው ልጅ ዝም ብሎ አይደለም የተመደበውና የተፈጠረው። አላህ Subhanahu Wa Ta'ala መሬትን ከነ ይዞታዋ ሰማይን ከነ ይዞታዋ ከፈጠረ በኋላ ከዛ የሰው ልጅ ጅኒንም መላኮችንም ከፈጠረ በኋላ ትልቅ ኃላፊነትና አደራ ለመስጠት በውክልና የሚያስተዳድር ማለት ነው። እሱም የሚፈልገው መሰረት ፍላጎቱን አንጸባረቀ ወይም አስተላለፈ። ያኔ ይሄንን ኃላፊነት ለመውሰድ ለጋራዎችም አቀረበላቸው፣ ለሰማይም አቀረበላቸው፣ ለሁሉም ፍጡራኖች ሲያቀርብላቸው ኃላፊነቱ ከባድ ስለሆነ ለዚህ ብሎ የቁርአን አንቀጽ ምን ይላል? ኢና አረድና الአማነተ ዐለ الሰማዋት ወልአርድ ወልጅባል فአበይነ አን يحملنها ወአሽፈቅነ ሚንሃ ወሐመለሃ الኢንሳኑ ኢነሁ ካነ ظሉመን ጀሁላ ይላል። ማለት ይህን ኃላፊነት ለጋራም ለሰማይም ለሁሉም አቀረበላቸው። ሁሉም ኃላፊነቱ ከባድ ስለሆነ መቀበል አንችልም፣ ምክንያቱም የሚያስከትለው መዘዝ አለ። ጥሩ ለሰራና ተግባራዊ ላደረገ በገነት ይካሳል ማለት ነው። ስህተት ለሰራ ደግሞ ይቀጣል ማለት ነው። ስለዚህ ያንን ለመራቅ ሲሉ ሁሉም ፍላጎታቸውን አልፈለጉም። የሰው ልጅ ግን የተሰጠውን ኃላፊነት አደራ ግምት እና ኃላፊነቱን በደንብ አድርጎ ባለመረዳት አደራውን ተቀበለ። በመቀበሉ ግን የወደቀበት ሁኔታ አልነበረም። ለምን? የተከበረ ፍጡር አደረገው። በመሬት ላይ የሱ ተወካይ አደረገው። ሌሎችም በሙሉ ለሱ ታዛዦች አደረገለት። በሰማይም በምድርም ያለውን ሁሉ ፍጡራኖች ለሱ አገልጋይ እንዲሆኑ አደረገለት። ከዛ በኋላ ደግሞ የሚያስፈጽምበት እጆች፣ የሚንቀሳቀስበት እግር፣ የሚሰማበት ጆሮዎች፣ የሚያይበት አይኖች ፈጠረለት።
ስለዚህ ይህንን አደራ በመቀበሉ ሁሉን ነገር ደግሞ እንዲያውቃቸው ተደረገ፣ በሰማይም በምድርም ላይ ያሉትን። ያንን የሚያስተምሩና የሚያስገነዝቡ ነቢያቶችና ረሱሎች መላክ ጀመሩ። ከዚህ አንጻር እንግዲህ የሰው ልጅ ይህን ኃላፊነት ወሰደ፣ የተከበረ ፍጡር ተብሎ ተሰየመ የሰው ልጅ። ያንን በማለት ነቢያቶችና ረሱሎች እንዳልኩት ክልላዊ ብሔራዊ ነበረው የተሰጣቸው ስምሪት። ለነሱም አላህ Subhanahu Wa Ta'ala ዋስትና አልሰጠም፣ እጠብቅላቸዋለሁ ብሎ በመጨረሻ ግን ጠቅላላ ዓለም አቀፋዊን ይዞታ ያዙ። ለጥቁሩም፣ ለነጩም፣ ለሴቱም፣ ለወንዱም፣ ለሰውም፣ ለጅኑም አገልጋይ ወይም ታዛዥ የሚሆኑ ወይም አስተማሪ የሚሆኑ ነብዩ መሐመድ ይመረጣቸው። ከዚህ የተነሳ እንግዲህ የነብዩ መሐመድ መልእክት ከሌላው ለየት የሚለው ከሌላው ነቢያቶች ይዞታው ዓለም አቀፋዊ ሁኔታ ነው። ነብዩ መሐመድ ለዚህ ለታላቅ ኃላፊነት የታጩ ስለነበረ ከልደታቸው እስከ ህልፈታቸው ድረስ ተአምሮች ይታዩ ነበር። በመጀመሪያ በእርግዝናቸው ጀምሮ ተአምሮች ይታዩ ነበር። ሲወለዱ ተአምሮች ታይተዋል። ከዛ በኋላ በእድገታቸውም የመካ ቁረይሾች ታማኙ መሐመድ፣ ፍትሃዊ መሐመድ፣ ሐቀኛ መሐመድ እያሉ ይመሰክሩላቸው ነበር። ነብዩ መሐመድ በ570 ነው የተወለዱት እንደ አውሮፓ አቆጣጠር። 40 ዓመት ሲሞላቸው ማለት በ610 አንብብ የሚባል ምዕራፍ ወረደላቸው። ያን ጊዜ እንግዲህ ማንበብ ጀመሩ። ምክንያቱም ለነብይነት ለታላቅ ኃላፊነት ታጭተው ጅብሪል በአጋጣሚ መላከ ጅብሪል አይለያቸው ነበር። 20,400 ጊዜ ነው በህይወታቸው የወረደው ጅብሪል በሰው እየተመሰለ ማለት ነው። ሁለት ጊዜ ብቻ ነው በመላክነቱ ያዩት። ከዚህ አንፃር ያስተምራቸዋል፣ ይጠብቃቸዋል፣ ይጠቁማቸዋል። ማንኛውም መመሪያ ከፈጣሪ ያመጣ ይሰጣቸዋል። ለዚህ ብሎ የተከበሩ ታላቁ ነብይ ተብሎ ተሰየሙ። በዚህም ዓለም ያለውን በዛኛውም ዓለም ያለው ማለት ነብዩ መሐመድ እንግዲህ ለዚህ ለታላቅ ኃላፊነት ሲታጩ የሰው ልጅ ከተወለደበት ጀምሮ እስከነበሩበት ጊዜ ወይም ከሳቸው ቀጥሎ ለሚኖረው ህይወት ለዛኛውንም ዓለም ሁሉም ግንዛቤ ሰጥቷቸዋል፣ እንዲያውቁት አድርጓቸዋል ማለት ነው። ለዚህ ብሎ ما ينطق عن الهوى إن هو إلا وحي يوحى፣ ነብዩ የሚናገሩትም የሚሰሩትም ፈጣሪ ከጠቆማቸው እንጂ ከራሳቸው የሚወሩ አልነበሩ ማለት እንችላለን። ለማንኛውም 610 ላይ ይህ ምዕራፍ ወረደላቸው አንብብ የሚል በ613 ለውጥ እንዳውጁ ተደረጉ። ማለት ለውጥ ጥሪያቸው ብሔራዊ፣ ጎሳዊ፣ ክልላዊ ሳይሆን ይሄን ጥሪያቸውን በአስቸኳይ ከአረበት በ official እንዲያስተላልፉ ታዘዙ። ያን ጊዜ ተቃውሞ ተነሳባቸው። ተቃውሞ የተነሳው በመጀመሪያ ዙር ከዛው ከመካ ቁረይሾች ነበር ማለት እንችላለን። ትላንት ታማኙ መሐመድ፣ ሐቀኛው መሐመድ ሲሏቸው የነበሩ ደግሞ አሁን ከሃዲው መሐመድ ማለት ጀመሩ። ከዚህ አንፃር እንግዲህ አጀንዳው ተቀየረ። ምክንያቱም ለውጥ በማህበራዊ ለውጥ፣ በ social ለውጥ፣ በፖለቲካ ለውጥ፣ በኢኮኖሚ ነበር ያወጁት ማለት እንችላለን። ያን ጊዜ እንግዲህ ጥሪያቸውን መቀበል መተግበርም ትልቅ ወንጀል ነበረ። ትልቅ ወንጀል ያስቀጣል፣ ያስገድላል፣ ያሳስራል፣ ንብረት ያስወርሳል። ለእነኛ ተከታዮቻቸው እናንተ ተከታዮች ይሄ ያጋጠማችሁ ችግር እፎይታ እስከምታገኙ ድረስ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም ወይ አሏቸው። አንቱ የአላህ መልእክተኛ በዚህ በመካ በወገኖቻቸው ውስጥ ያጣናውን ሐቅና ፍትህ የት ሄደን ነው የምናገኘው አሏቸው። አሁን ጣታቸውን ወደ የት ቀሰሩ? ወደ ሀበሻ ሄዷል። እዛች ሀገር ምን አለ ብለው ሲጠይቋቸው እዛች ሀገር ፍትሃዊ ሐቀኛ ንጉስ አለ፣ በማንም ላይ በደል የማያደርስ፣ ዜጎቹም በማንም ላይ በደል አያደርሱም። የእውነት ምድር፣ እውነትና ሐቅ ጠፍቶ ነው የተቸገሩ። እውነትና ሐቅ ቢኖር ዛሬ እንኳን በ21ኛው ክፍለ ዘመን በዓለማችን እውነትና ሐቅ ተግባራዊ ቢሆን ይሄ ሁሉ ጦርነት ችግር ባልነበረ ነበር። እውነትና ሐቅ ጠፍቶ ነው ይሄ ሁሉ ችግር የተከሰተው። ስለዚህ እውነትና ሐቅ ካለማ እንሄዳለን ብለው 12 ወንዶች 4 ሴቶች በመጀመሪያው ዙር፣ ቀጥሎ ደግሞ ወደ 183 ደረሱ። ሁሉም እንግዲህ ሀበሻ የፍትህና የእውነት ምድር መሆኗ ተረጋገጠ በንጉሱ አማካይነት። በዛን ጊዜ እንግዲህ ወደዚህ ተሰደው ለ16 ዓመት ቆይታ አድርገዋል። 15 ወንዶች 5 ሴቶች በዚህችው ሀገር ተወልደዋል። 10 ወንዶች 5 ሴቶች በዚሁ ሀገር ሙተው ተቀብረዋል። ይሄ የሀበሻ ትልቁ ታሪኳ እንግዲህ በዛን ጊዜ እንደ ንጉስም እንደ አገርም እንደ ህዝብም ይሄን ዓለም አቀፋዊ ይዘው የመጡ መልእክት ነብይን በመደገፍ በመተባበር መሰረቱን እስከሚጥሉ ድረስ ከአንድ ሰው እስከ 114,000 አማኞችን እስከሚያፈሩ ድረስ ህልፈታቸው ከመምጣቱ በፊት ማለት ነው። ይሄ የሀበሾች ሚና በቀላሉ የሚታይ አይደለም። ለዚህ ነው የአዝሃሩ መሪ ዶክተር አህመድ ጠይብ የዛሬ 2 ዓመት በሰጠው መግለጫ ዛሬ የሰጠውን አይደለም በግድቡ የተነሳ የተንሸዋረረ አቋሙን እንደገና ለመቀየር ችሏል። የሲሲን ፍላጎት ተግባራዊ ለማድረግ ብሎ። ግን ያን ጊዜ ዶክተር አህመድ ጠይብ የአዝሃሩ፣ አዝሃር ማለት 1000 ዓመት ያላት ትምህርት ቤት ቀደምት ነች። ወደ 2 ሚሊዮን የሚሆኑ አማኞችን ወይም አሰልጥናለች ሊቃውንቶችን። ስለዚህ ምን አለ እሱ ያን ጊዜ በዛች ቀውጢ ሰዓት ሀበሻ እንደ ሀገር፣ ንጉስ አስሐማ እንደ ንጉስ፣ ሀበሾች እንደ ዜጋ በነቢዩ ጎን ባይቆም ኑሮ ይሄ ዓለም አቀፋዊ መልእክት መሰረቱን ይጥል ነበር አይጥል ነበር አነጋጋሪ ጉዳይ ነው ይላል። ለዚህ ብሎ ይላል እሱ ራሱ ባለው ነው፣ እኔ ያልኩት አይደለም። 2 ቢሊዮን ሙስሊም በዓለም ለሀበሻ ባለ ዕዳ ነው ሲል ነው የመሰከረልን። ባለ ዕዳ ነው ሲል ውለታ አለበት ነው ሙስሊሙ ህብረተሰብ። ምክንያቱም የነ ቢላል ታሪክ፣ የነ ነጃሺ ታሪክ፣ የስደቱ ታሪክ ሲመጣ እውነትም ትልቅ እንትን አለን። ቁርአን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአላህ በጅብሪል አማካይነት 20,400 ጊዜ ወርዶላቸዋል ብያለሁኝ። ከዛ በሚመጣላቸው ጊዜ እያንዳንዱ ጥያቄ ከሰውም የሚቀርበውም እንደ መመሪያ ሆኖ ተግባራዊ የሚሆን ነበር። ይሄ ደግሞ ለዘላለም የሚቆይ ነው፣ ተስማሚ ነው ተብሎ የተመደበ ነው። ምክንያቱም ነብይነታቸውን የመጨረሻው ነብይ አድርጎ መልእክቱ እንዲያስተላልፉ ሲል ዝም ብሎ አይደለም። መመሪያውንም ህገ መንግስቱንም አብሮ ነው አጣምሮ የመደበላቸው ማለት ነው። ግራ እንዳይጋቡ ነብዩ ሰለላሁ ዐለይሂ ወሰለም። በዛ ቁርአን ላይ እኛ ያለን ቦታ ምንድነው ነው? በሁለት መልኩ ነው የምናየው። አንደኛ ቁርአን ካላህ ቃላቱ የሆነ መመሪያ ለሰው ልጅ ይበጃል ብሎ ከራሱ እንደ መመሪያ አድርጎ እየዋረደው አለ። ነብዩ ደግሞ በሐዲሳቸው ወይ በስራቸው የመደቡት ሐዲስ የምንለው አለ። እዚህ ሁለቱ ላይ እኛ ምን ነበር ሚናችን የሚለው ነገር አለ። አንደኛ በቁርአን ቁርአን በወረደ ቁጥር በእኛ በአማርኛ ማለት አማርኛና ግዕዝ የተሳሰሩ ነገሮች ናቸው። 30 የሚሆኑ ቃላቶች ቁርአን ላይ እናገኛለን በሀበሻ ቋንቋ የወረደ። ይሄ እንግዲህ በእንግሊዝኛ በፈረንሳይኛ የወረደ አታገኝም። በሀበሻ ቋንቋ ግን የወረደ 30 ቃላቶች ታገኛለህ። ይሄ አንዱ ትልቁ ክብራችን ነው ማለት ነው እንደ መመሪያው ነው። ሁለተኛ 23 የቁርአን ምዕራፎች ሀበሾችን የሚያሞግሱ የሚያወድሱ እናገኛለን። ማለት በምሳሌነት በጠንካራ ጎን የተከበሩ ያለ ለዚህ ለሰው ልጅ መመሪያ የሚሆን በእኛ አማካይነት በእኛ ዜጎች አማካይነት በንጉሱም ይሁን በሀበሾችም በአጋጣሚ በነብዩ ዙሪያ ወደ 82 የሚሆኑ ሀበሾች ነበሩ። በእነኛ በሰሩት ጥሩ ስራ ምሳሌ እንደሆን መመሪያ እንደሆን ሀበሾችን በተመለከተ 23 የቁርአን ምዕራፎች ወይም አንቀጾች እናገኛለን። ከዛ ቀርቶ ደግሞ ሐዲሱ ላይ ስንመጣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 27 የሚሆን ሐዲሶች እኛን የሚያሞግሱ የሚያወድሱ እናገኛለን። 30 የሚሆን ልዩ አቋም ደግሞ የሰጡበት እናገኛለን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ለዚህ ብለው እንግዲህ ከነብዩ ምሳሌ ሐዲሶች ብንወስድ ለምሳሌ ሀበሾች እስካልነኳችሁ ድረስ እንዳነኩብኝ ያሉት አንዱ መመሪያ ነው። ማንም ሰው በሀበሻ ላይ መዝመት አይችልም እኛ ካልዘመት። ለዚህ ነው አሁን ብዙ ምሁራኖች የግብጾችንም ሆነ በዚህ በግድቡም በሌላውም በፖለቲካውም በማህበራዊም በሀበሻ ላይ አንድ ተጽዕኖ ለመፍጠር የሚሞክር ሁሉ የነብዩን ኑዛዜ እንደ ጣሰ ይቆጠራል የሚል አቋም አላቸው። ግብጾች እንኳን በዚህ በግድቡ የተነሳ እንቅስቃሴያቸውን በአሜሪካ በአረብ ሊግ በምናምን ሲንቀሳቀሱ ወደ ሙስሊም ሀገራቶች አልሄደም። ውጭ ጉዳይ ሚኒስቴራቸው ሳሚ ሹክሪ ማለት ነው። ለምን ኢንዶኔዥያ ቢሄድ፣ ፓኪስታን ቢሄድ፣ ናይጄሪያ ቢሄድ፣ ቱርክ ቢሄድ ተቀባይነት አያገኝም። እዛ ሄዶ አንድ ተጽዕኖ በኢትዮጵያ ላይ ለመፍጠር ቢሞክር ነብዩ መሐመድ እንዳነኳቸው ተጠንቀቁ ብለው ያስተላለፉ ነው። ሌላው ደግሞ ነብዩ ቆመው ያስተናገዱ ዜጋ ቢኖር አሁንም ይሄ ኢብን ዳውድ እንደዘገቡት ሐዲሱ ላይ ቆመው እያጎረሱ እያስተናገዱ ሀበሾችን ብቻ ነው፣ ማንንም ዜጋ ላስተናገዱ ማለት እንችላለን። ከዛ ቀጥሎ ደግሞ የአዛንን ኃላፊነት ለቢላል አልሐበሺ ሰጡ። አዛን ማለት እንግዲህ ጥሪ ነው። ይሄ ልዩ ጥሪ እንግዲህ ለማን ተሰጠ? ለቢላል አልሐበሺ። ቢላል በአጋጣሚ የሱን ታሪክ ረዥም ነው፣ ወደ እሱ መግባት አልፈልግም። 20 ዓመት ከነቢዩ ጎን ሳይለይ ሌትም ቀንም አብሮ ያሳለፈ ሀበሻዊ ነው። ለምን ቢላል አልሐበሺ ተባለ? ቢላል ለምን ረባህ ነው የአባቱ ስም፣ እናቱ ሐማማ ትባላለች። ለምን በአባቱ ስም አልተጠራም ቢባል ነቢዩ መሐመድ ሀበሾችን ሲያከብሩ ስላየ በሀበሻ ስም መጠራት ፈልጎ ነው የሚለውን አቋም ሰጥተውታል በሐዲሱ ላይ ድምዳሜ መሪ ጸሐፊዎች። ከዛ ቀጥሎ ነብዩን ሰለላሁ ዐለይሂ ወሰለም ከልደት እስከ ህልፈት ያሳደገች፣ ያጠባች፣ ያቀፋች ሀበሻዊቷ እመቤት ኡሙ አይመን በረካ አልሐበሽያ እናገኛለን። ነብዩ አባታቸውን ሰለላሁ ዐለይሂ ወሰለም በ2 ወር ነው ያጡት በእርግዝና ላይ ያሉ። እናታቸውን በ6 ዓመት ነው ያጡት። ወንድም የላቸውም፣ እህት የላቸውም። ከአባታቸው የወረሱት 5 ግመልና ይችን ሀበሻዊቷ እመቤት ሞግዚት ብቻ ነበረ። ስለዚህ ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰቤ በማለት ያችን ኡሙ አይመንን ያሞግሷታል፣ ያወድሷታል። ስለዚህ ይቺ ኡሙ አይመንም ታሪክ ከሀበሻ ጋር ያለው ትስስር ቀላል አይደለም ማለት ነው። ከዛ ቀጥሎ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 4 ሀበሻ ዜጎች የጀነት ኩብራኖች ናቸው ብለዋል። እነሱም ማህጃ፣ ሉቅማን፣ ነጃሺ፣ ቢላል።
እንግዲህ እነኚህን የመሳሰሉ ሐዲሶች በየአንዳንዱ ሐዲስ ብትገባ ራሱን የቻለ እንደ መመሪያ ሆኖ እንደ አራያ ሆኖ ለሰው ልጅ መመሪያ ሆኖ እናገኘዋለን። ለዚህ ብለው ምን ይላሉ? ነብዩን ሰለላሁ ዐለይሂ ወሰለም ሲሸኙ እንኳ ከሰባቱ ቀርበው ቀብራቸው ተቆፍሮ ያስተኟቸው ሶስቱ ሀበሻ ናቸው። እነሱም ቢላል፣ ኡሳማ፣ ከዛ ሸቅራን ልዩ ካዲማቸው ሸቅራን ለሐበሺ። ስለዚህ ሲወለዱም አለን ሲሸኙም አለን መልእክታቸውም ሲያስተላልፉ አለን ማለት ነው። በአጋጣሚ እዚሁም ላይ አንድ ማንረሳውና ማስታወስ ያለብን በኡሑድ ጦርነት በሶስተኛው ዓመተ ሂጅራ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም 1000 ሰራዊት ተከላካይ ይዘው እዛው መዲና ጎን ነው ኡሑድ ማለት ከመካ ቁረይሾች በና አቡ ሱፊያን 3000 ሰራዊት ይዘው መጥተው ነበረ ሊዋጓቸው የበድር ለመበቀል ማለት ነው። በዛን ጊዜ ከሀበሻ ወደ 42 የሚሆኑ ድጋፍ ሰጪ አካሎች ነጃሺ ልኮ ነው። ነጃሺ በአጋጣሚ 7 ጊዜ ለነብዩ የድጋፍ ሰጪ ሰራዊት ልኮላቸዋል። በእያንዳንዱ ጦር ሜዳኛ ወደ 14 የሚሆኑ ሀበሾች ህይወታቸውን ሰውተዋል። ነብዩ በ27 ጦር ሜዳ ነው ተሳትፎ ያደረጉት። ስለዚህ በዛ ጦር ሜዳ በኡሑዱ ላይ አብደላህ ቢን ኡበይ ብን ሰሉል የሚባለው የሙናፊቆቹ መሪ የመዲናው ያን ጊዜ ማዕቀብ ጥሎባቸው ነበረ በነብዩና በተከታዮቻቸው ላይ። ስለዚህ ወደ 300 ይዞ የሀገር መከላከል ጉዳይ ነው ብሎ ይዞ ወጣና ከዛ በኋላ ሸርተት ብሎ ይዞ ተመለሰ። ከነብዩ ጋር ስንት ቀሩ? 700 ብቻ ናቸው የቀሩት። ፍልሚያው ተካሂዶ በዛ ላይ 42ቱም ሀበሾች የተሳተፉ አሉ። የቆሰለ ነበር የሞተም ባይኖር። ከዛ ለነብዩ ተነገራቸው። እነኛ የአብደላህ ቢን ኡበይ ሰሉል የመለሳቸው ካፊሮች ናቸው ወይ ሙሽሪኮች ናቸው? አዎ ሙሽሪክ በሙሽሪክ አንዋጋም አሉ። የሀበሾቹ ደግሞ ከመካ የተሰደዱት ችግር ላይ ስለነበሩ ነብዩን አስፈቅደው ከሀበሻ መተው ስንቅ ጭነው ወስደው አበረከቱ ለዛ። ይሄም አልቀሶስ በሚባለው ምዕራፍ ከ52 እስከ 55 እኛን የሚያሞግስ ታገኛለህ። አልአንዓም ላይም እንደዚሁ እናገኛለን። እያንዳንዱ አያት ብንገባ ለዚህ ነው ምልክ 23 የቁርአን አንቀጾች በምሳሌነት ቁርአን ላይ ማንም ዓለም በየትኛውም ዓለም አረበኛ የሚችልም የማይችልም ኢንዶኔዥያም ይሁን ቱርክም ይሁን ፓኪስታንም ይሁን አሜሪካም ይሁን ይሄን የቁርአን አንቀጽ በሚያነብበት ጊዜ የወረደበት ምክንያት ምንድነው ሲባል ሀበሾቹ ነው እናገኛለን። ስለዚህ የሀበሻ ክብር በዓለም በሙሉ ትክክለኛ ቦታውን የያዘ በዛን ጊዜ የከፈልነው መስዋዕትነት የ2 ቢሊዮን ሙስሊም ባለ ዕዳ የሆነበት ታሪክ ነው ማለት እንችላለን።
ሰኞ 12 ቀን በረቢዕ ወራት ነቢ ተወለዱ የዲኑ ማብራት።
ቁርአን በ114 ምዕራፍ የተካነ ነው። በ30 ክፍል የተካነ ነው። 6219 በመካ የወረዱ አንቀጾች አሉት። 6214 በመዲና የወረዱ አንቀጾች ናቸው። 77437 ቃላቶች ይዟል። 340740 ፊደሎች ይዟል። 86 አንቀጾች ምዕራፎች በመካ ነው የወረዱት። 28 ምዕራፎች በመዲና ነው የወረዱት። 604 ገጽ አለው። ቁርአን በመካ ውስጥ 12 ዓመት ከ5 ወር ከ13 ቀን ነው የወረደው። በመዲና 9 ዓመት ከ9 ወር ከ9 ቀናት ነው የወረደው። በአጠቃላይ 23 ዓመት ማለት ከ610 እስከ 632 ነብዩ በ23 ዓመት ቆይታቸው እንግዲህ ቁርአን እንደ መመሪያ የሆነ የወረደበት ዘመን ነው ማለት እንችላለን። ለዚህ ብሎ እንግዲህ ቁርአን በይዞታው እንዳልኩህ በእኛ ላይ ምናልባት እንደ አንቀጽ ልንወስዳቸው የምንችለው 30 ቃላቶች በሀበሻ ቋንቋ ወርደዋል ብያለሁኝ። 23 አሊ ኢምራን አንቀጽ 199 ላይ እናገኛለን። ማኢዳ የሚባለው ምዕራፍ ላይ 82 እስከ 83 እኛም በተመለከተ ነው። አልበቀራ በሚባለው ምዕራፍ 116 ላይ እናገኛለን። አልቀሶስ በሚባለው ምዕራፍ ከ52 እስከ 55 እኛን የሚያሞግስ ነው። አልሁጁራት 13፣ ሷድ 62፣ ጋፊር 78፣ ሉቅማን የሚባለው ምዕራፍ በሙሉ ሉቅማን በአጋጣሚ ሀበሻ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከዕለት ዕለት እና አቡ ሁረይራ እንደዘገቡት ተቀምጠው ሲዋዩ አተድሩነ ማካነ ሉቅማን፣ ሉቅማንን ታውቃላችሁ ምን እንደነበረ? አላህና ነብዩ ወቁት እንጂ እኛ አናውቅም ሲሉ ሀበሻዊ ነበረ። ነብይነት ቢሰጠው ፈቃደኛ ሳይሆን ብልህነትን ነው የተቀበለው ብለው ጠቅሰውታል። ስለዚህ ለሰው ልጅ ምን መሆን እንዳለበት፣ አባትና ልጅ ምን መሆን እንዳለባቸው ምክር የሰጠ ሙሉ ምዕራፍ ሉቅማን አልሐኪም የሚባለው ሀበሻዊ ነበር ማለት እንችላለን። አልአንዓም ከ52 እስከ 54 እኛን የሚያሞግስ ነው። ፉርቃን ከ67 እስከ 70 እኛን የሚያሞግስ ነው። አኒሳ የሚባለው ምዕራፍ ላይ 166፣ አዙመር 52፣ አተሕሪም የሚባለው ምዕራፍ 6፣ አልኢንሳን 1። እነኚህ 23 አንቀጾች እንግዲህ በዚህ በቁርአን በተለያዩ ምዕራፎች እኛን የሚያሞግስ እንደ ስራችን ማለት አሁን ለምሳሌ መካ ውስጥ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሲያስቸግሩ የነበሩት አቡ ለሃብና ባለቤቱ ኡሙ ጀሚል ተበት የዳ ወርዶላቸው እስከ የውመል ቂያማ ድረስ በስድብና ወይም በመጥፎ ምሳሌነት እንደተወሱ ይኖራሉ። በመጥፎ ምሳሌነት ተበት የዳ አቢ ለሃብ ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናራን ዛተ ለሀብ ወምርአቱሁ ሐማለተል ሐጠብ። አጋጣሚ ባለቤቱ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ጎረቤት ስለነበሩ ጥላቸዋን ለማንጸባረቅ ስትል እሾህ እየጫነች እያመጣች ጧት ሱብሂ በእግራቸው ወደ መስጊድ ሲሄዱ እንዲወጋው እያለች ታነጥፍ ነበር መንገዱ ላይ። ከዚህ አንፃር ያ ምዕራፍ እንግዲህ አቡለሃብንና ባለቤቱን በሙሉ የሚያወግዝ ሆኖ እናገኛለን። የኛ ግን ለዛን ጊዜ ድጋፍ ስለሰጠን ትብብር ስላደረግ ለነብዩ ሰለላሁ ዐለይሂ ወሰለም ይሄ መልእክት ለሰው ልጅ እንደ መመሪያ አድርጎ ተቀምጦ እስከ መጨረሻው ጊዜ ተግባራዊ የሚሆን መመሪያ የሚሆን ጥሩነትን የሚመስል ለኛ በምሳሌነት የተጠቀሱ አንቀጾች ናቸው። ሐዲሱንም ስንወስድ ማአት ነው እንዳልኩ 27 ሐዲስ የነብዩ ቃላት 30 የሚሆን ልዩ አቋም የሰጡበት። ከልዩ አቋማቸው አሁን ለምሳሌ መካ ውስጥ መካን በ8ኛው ዓመተ ሂጅራ ሲከፍቱ ያን ጊዜ ታላቁ የቤተ መቅደስ ዙሪያውን እንግዲህ በ360 ጣዖቶች የተከበበ ነበረ። ያንን ካጸዱ በኋላ ኡሳማ ብን ዘይድ የኡሙ አይመን ልጅ ነው፣ በእናቱ ሀበሻዊ ነው ማለት ነው። የካዕባ ውስጥ አካሏን ለማጽዳት ሲገቡ ኡሳማና ቢላልን ብቻ ነበር ይዘው የገቡት፣ ማንንም ይዘው አልገቡም። እነሱን ሁለቱን ይዘው ገብተው የውስጥ አካሏን አጽድተው ያ ሐረም ያላህ ቤት ሆኑ በሰማይ ላይ 70,000 የሚሆን መላእክት ለጌታው ስጁድ የወረደበት ወይም ምስጋና የወረደበት እለት ነበረ። ከዛ የዙሁር ሶላት ደረሰ። የመጀመሪያ ዙሁር አጋጣሚ በቢላል ድምጽ መዲናም አዛን የጀመረው በሱ ነው። 1000 ተመደበ። መካንም ሲከፈት በሱ አዛን ነው፣ 100,000 ተመደበ። ቤተል መቅዲስም በሱ ድምጽ ነው፣ 500 ተመደበ። ለማንኛውም ዙሁር ሶላት ሲደርስ ቢላል ውጣና አዛን አርግ አሉት። አሁን መሰላል የለም። አቡበክር ትከሻህን ቀኝ ትከሻህን፣ ዑመር ግራ ትከሻህን አዘጋጁለት ተባለ። ሁለቱ ትከሻ ላይ ሆኖ ነው ካዕባ ላይ የወጣውና ከዛ አዛኑን አደረገ። የመካን እንግዲህ እስላማዊ ያበሰረው ቢላል ነው። ቢላል የተሰቃየበት የተገረፈበት እንደሱ ለእስልምና የከፈለ መስዋዕትነት ማንም የለም። ለዚህ ብለው ነብዩ ምን አሉት? ከዛ ከወረደ በኋላ ከአዛኑ ቢላል ታውቃለህ በጌታ ውስጥ ያለህን ክብር አሉት። ምንድነው? አላሁ ረሱሉሁ አንቱና አላህ ይወቁ እንጂ አሉት። ከዚህ ቤት የበለጠ ክብር አለህ አላህ ጋር ብለው መሰከሩለት። ስለዚህ ነው የጀነት ብለው የመሰከሩለት። የቢላል አዛን ዛሬ በየትኛውም ዓለም ስትሄድ ቢላል የቻይናም ብትሄድ ኢንዶኔዥያም ብትሄድ የነብዩ ሙአዚን ተብሎ በዚህ ነው የሚለየው። في القرآن حقوق الإنسان في الإسلام، حقوق الإنسان في الإسلام والتساوي። ለምሳሌ መካ አዛን ሲያደርግ ማነው አንቀጽ የወረደለት? ይሄ ባሪያ እኮ ካዕባ ላይ ወረደ ተብሎ ነበረ። ምን ነዘል ወረደ መሰለህ? የቁርአኑ ምዕራፍ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ይሄ እንግዲህ የሰው ልጅ የጥቁር ነጭ የሚለውን እኩልነት ከ1496 ዓመት በፊት በእኛው በቢላል አማካይነት የወረደ ነው። ለዚህ ብለው ጥቁሮች መብታቸውን በአሜሪካን በደቡብ አፍሪካን በየት የምትሄድ በቢላል የጀመረ መከበር ነው። እንግዲህ ቁርአን የሚወረደበት እስከ የውመል ቂያማ። እኛ በሀገራችን በአጋጣሚ የብሔር ብሔረሰቦች ቀን እያልን እናከብረዋለን። እኛ ግን ከመጀመሪያው ጀምሮ በቢላል አማካይነት ጥቁሩ ነጩ ብሔር ምናምን እኩል ናችሁ፣ ፈጣሪን በመፍራት ብቻ ነው የሰው ልጅ ከበሬታ የሚኖረው የሚለውን አንጸባርቋል እንጂ ነጭ፣ ጥቁር፣ ኦሮሞ፣ ጉራጌ፣ አማራ ይሄን የምንልበት ያከተመበት በቁርአን ምዕራፍ ላይ እናገኛለን በእኛው በቢላል አማካይነት።
የተወለዱበት የዲኑ ባላልጋ ይከበራል ቀኑ።